የአማራ ክልል ከሐምሌ 2015 ዓ.ም ጀምሮ ላለበት የጸጥታ ችግር የአገልግሎት አሰጣጥ ችግሩ የፈጠራቸው የመልካም አስተዳደር ጥያቄዎች በወቅቱ አለመመለስ እንደ አንድ ምክንያት ይጠቀሳል። የጸጥታ ችግሩ ህብረተሰቡ በአገልግሎት ሰጪ ተቋማት ሂዶ ተገቢውን አገልግሎት ለማግኘት አዳጋች አድርጎት ቆይቷል። የአገልግሎት ሰጪ ተቋማት ውድመት ደግሞ ችግሩን በእንቅርት ላይ ጆሮ ደግፍ አድርጎት አሁን ላይ የወደሙ ተቋማት በመደገፍ መልሰው ወደ ስራ እንዲገቡ እየተሰራ መሆኑን የአማራ ክልል ሲቪል ሰርቪስና የሰው ሀብት ልማት ቢሮ ኃላፊ ወይዘሮ ባንቻ አምላክ ገብረ ማርያም ተናግረዋል።
በተለይ ጦርነቱ በነበረባቸው አካባቢዎች አገልግሎት አቁመውን አቋርጠው ነበረ። ከተወሰነ ጊዜ በኋላ ሰራተኛውና አመራሩ እየተነጋገረ የአካባቢው ማህበረሰብ ስራ እንዲጀምሩ ነው የተደረገው። እንግዲህ በእኛ በኩል አንደኛ ህብረተሰቡ ማግኘት ያለባቸው አገልግሎቶች አሉ። ከእለት ከእለት ኑሮ ጋር የተሳሰሩ እነሱ service እንዲሰጡ እንዲጀምሩ ነው ለማድረግ የተሞከረው። እሱንም በማድረግ በኩል ሰፊ ስራ ተሰርቷል። ብዙ ውጤትም ተገኝቶበታል። በተለይ መንግስት ሰራተኛው ስራ ላይ ገብቶ አገልግሎት ለመስጠት ጥረት እያደረገ ነው ባለው በተገኘው ማለት ነው። መልሶ ማቋቋም፣ መልሶ ማደራጀት፣ መልሶ እንደነበሩ ማድረግ ይጠበቅብናል። እንግዲህ ይህንን ከክልሉ መንግስት ጋር ሆኖ ይህን በመነጋገር ማደራጀት ያስፈልጋል።
ህብረተሰቡ የሚማረርባቸውን በአገልግሎት አሰጣጥ ስርዓቱ የሚታዩ የፍትሐዊነት፣ ሌብነትና ሌሎች ችግሮችን ድጋፍና ክትትል በማድረግ እንዲሁም ተጠያቂነትን በማረጋገጥ ለመቅረፍ እየተሰራ ነው ብለዋል።
የመልካም አስተዳደር ችግር የሚፈጠርበት በማህበረሰቡ ላይ የአገልግሎት አሰጣጡ ጠንካራ፣ ውጤታማ፣ ፍትሐዊ ያለመሆን ነው። እኛ በዚህ በኩል ሰፊ የሆነ ችግር ነው ያለ እንደ ክልል። ስለዚህ ይህን ደግሞ አመራሩም ሰራተኛውም ቁርጠኛ ሆኖ መስራት መቻል አለበት። እርምጃ መወሰድ መቻል አለበት። ተጠያቂነት መረጋገጥ መቻል አለበት። ህብረተሰቡን እያማረሩ ስለሆነ ይህንን መቅረፍ ለነገ የማይባል ተግባር ነው ብዬ አስባለሁ። እኔ በእኛ በኩልም ተቋማትን ለመደገፍ ክትትል ለማድረግ የዚህን ውጤት ለመስተዳድር ምክር ቤቱ ለማቅረብ ስራዎችን እየሰራ ነው። ይህን በስልጠና በመደገፍ በክትትል እርምጃ በመውሰድ የሚሰሩትን ደግሞ በመሸለም እውቅና በመስጠት ነው መሻገር የምንችለው። ህብረተሰቡን ደግሞ ተሳታፊ በማድረግ ህብረተሰቡ መሳተፍ አለበት።
ተገልጋዩ የህብረተሰብ ክፍል በአገልግሎት አሰጣጥ ስርዓቱ የሚታዩ ችግሮችን ለመቅረፍና በሚሰራው ስራም ተሳታፊ መሆን እንዳለበትም አሳስበዋል። ዘገባው የሰላማዊት ረጋ ነው።